ይህ ቁርባን ክቡር ነው ፍጹም ሰማያዊ። ይህ ቁርባን ክቡር ነው ፍጹም ሰማያዊ። እንዳይመስለን ተራ አይደለም ምድራዊ፣ እንዳይመስለን ተራ አይደለም ምድራዊ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የተወደዳችሁ የእግዚአብሔር ልጆች በያላችሁበት በክርስቶስ ሰላም ሰላም እላችኋለሁ። እንደምን አላችሁ? ልዑል አምላካችን መድኃኔዓለም በፍቅሩና በቸርነቱ ብዛት ይችን ቀን በዕድሜያችን ላይ ለንስሐ ጨምሮ በዚህ የወንጌል ማዕድ ዙሪያ ተሰባስበን ቅዱስ ቃሉን እንድንማማር ስለረዳን ስሙ የከበረ የተመሰገነ ይሁን። አትለይምና እናቱ እናታችን ወላዲተ አምላክ ከፍጡራን ሁሉ በላይ ከፈጣሪ በታች ክብር የሚገባት ትውልድ ሁሉ ብፅዕት ይሏት ዘንድ የሚገባት ናትና እኛም ከትውልዱ ገብተን ለመቆጠር ብፅዕት ብለን እንድናመሰግናት አምላካችን እግዚአብሔር ስለረዳን ስሙ የተመሰገነ ይሁን። እሷም ለስም አጠራሯ ክብር ምስጋና ይሁንላት። እንደ እግዚአብሔር ቅዱስ ፈቃድ ቅዱስ ቁርባን በሚል ርዕስ የጀመርነውን ትምህርታችንን ዛሬ ካቆምንበት እንቀጥላለን። እንግዲህ ቅዱስ ቁርባን ለእያንዳንዱ ክርስቲያን የሚያስፈልግ መንፈሳዊ ማዕድ፣ ዘላለማዊ ሕይወትን የምንወርስበት፣ ከክርስቶስ ኢየሱስ ጋር አንድ የምንሆንበት ምስጢር፣ እድሜ ልካችንን ስንሰራው የነበረውን ኃጢአት እንደ ሰማይ ከዋክብት እንደ ምድር አሸዋ የበዛውን ሊያስተሰርይልን የሚችል ስርየትን የሚያሰጠን፣ በኃጢአት የቆሸሽነውን እኛ ከበረዶ ይልቅ ነጭ የሚያደርገን ታላቅ ምስጢር መሆኑን ከዚህ በፊት በነበረው ክፍላችን ላይ አንስተን ለመናገር ሞክረናል። በዚህ ክፍላችን ደግሞ የምናየው ስጋው ደሙ ዝም ብሎ እንደ ከተማ ባስ ዘለው የሚገቡበት ጉዳይ አይደለምና ለስጋው ደሙ ራሳችንን ማዘጋጀት ወይም ለስጋው ደሙ የሚደረግ ቅድመ ዝግጅት ምን ይመስላል የሚለውን ለማየት እንሞክራለን። ስለፈለገ ሰው ስጋው ደሙ ዝም ብሎ አይቀበልም። ስጋው ደሙ ዝግጅት ያስፈልገዋል። ለስጋው ደሙ የሚበቃ ሰው የለም። ለስጋው ደሙ መብቃት የሚቻለው ከፍጡራን መካከል ማንም ስለሌለ ለስጋው ደግሞ መዘጋጀት ግን የሁላችን ኃላፊነት ነው። በዚህ ምስጢር የሚገኘውን ዘላለማዊ ሕይወት፣ የኃጢአት ስርየት፣ ከክርስቶስ ኢየሱስ ጋር አንድ መሆን፣ መንግስተ ሰማያት መግባትን እንዲሆንልን በዚህ ምስጢር የቆሸሽነውን እኛ ከበረዶ ይልቅ ነጭ መሆን የምንችልበትን አቅም እንድናገኝ ከኛ የሚጠበቁ ነገሮች አሉ። እነዛ ከኛ የሚጠበቁ ነገሮችን በትክክል ካደረግን፣ በትክክል ለስጋው ደሙ ራሳችንን ካዘጋጀን፣ በትክክል ስጋው ደሙን ለመቀበል ያለንን ፍላጎት በተግባር ካረጋገጥን በኋላ ነው ስጋው ደሙ የምንቀበለው። ስለዚህ በዛሬው ትምህርታችን ዝግጅቱን በተመለከተ እንናገራለን። ይህንን ዝግጅት በተመለከተ አንድ የቤተ ክርስቲያን አባት ይህንን ተናግሮ ነበረ። አንዲት ሴት ወደሱ ቀረበችና አባታችን ስጋው ደሙ ልቀበል አስቤያለሁ እና ምን ላድርግ የሚል ጥያቄ ስታነሳ የኔ ልጅ እመቤታችን ቅድስት ድንግል ማርያምን ሁኚ አሏት። ጌታዋን በማኅፀን የተቀበለች የድንግል ማርያምን ንጽሕና ያህል ንጹሕ መሆን ይጠበቅብሻል አሏት። እንግዲህ ወዳጄ ሆይ ወንድሜ፣ ይህ ቃል ማስፈራሪያ እንዳይመስል፣ ይልቁንም የእግዚአብሔርን ቸርነት የምሕረቱን ብዛት ለመግለጽ የተነገረ ነው እንጂ። ተመልከት፣ የሚጠበቅብህ ይህን ያህል ሆኖ ሳለ ጌታችን ግን በጥቂቱ ጥረታችን ምን ያህል አብዝቶ የሚሰጥ ቸር አባት መሆኑን መረዳት በዚሁ ቃል እንችላለን። በጥቂቱ ታምናልና በብዙ ላይ እሾምሃለሁ እንዳለ በማቴዎስ ወንጌል ምዕራፍ 25 ከቁጥር የማቴዎስ ወንጌል ምዕራፍ 25 ከቁጥር 21 ላይ የተነገረ ኃይለ ቃል ነው። እኛ ከኛ የሚጠበቀው ጥቂት ነገር ነው። እግዚአብሔር አምላክ አብዝቶ መስጠት ያውቅበታል። ከኛ የሚጠበቀው ጥቂት ነገር ነው። የእመቤታችንን ያክል ንጹሕ መሆን ይጠበቅብናል። ስጋውና ደሙን ለስጋውና ለደሙ መብቃት እንድንችል። ግን የዛን ያክል ማድረግ እንደማንችል ሁላችን የምናውቀው ጉዳይ ነው። እመቤታችንን ያክል ለተዋሕዶ የተመረጠች በሁለት ወገን ድንግል የሆነች ኢየሱስ ክርስቶስ ያድርባት ዘንድ ነጸረ አብም ሰማይ ወኢረከበ ዘከማኪ ተብሎ በነቢያቱ በሊቃውንቱ የተነገረላት እመቤታችንን ከኛ መካከል መሆን የሚቻለው እሷን መምሰል የሚቻለው ማንም ሰው የለም። ከኛ የሚጠበቀው ብዙ ነው። እግዚአብሔር ግን ጥቂት ነገር ካደረግን በጥቂቱ ከታመን ነው በብዙ ላይ ሊሾመን የታመነ አምላክ መሆኑን ነግሮናል። ይህማ ባይሆንማ ለተዋሕዶ እንደተመረጠች ድንግል እመቤታችን ንጽሕናን ገንዘብ ማድረግ የሚችል ማን አለ? ስለዚህ አንተ በተቻለ አቅምህ ራስህን እንድታዘጋጅ እንመካከር። ቅድሚያ ራስህን በሁሉ ነገር መንፈሳዊ አድርግ። ጸሎተኛ ሰው ሁን። ከጸሎት ከተለየ ስጋ ወደሙ ላይ መሳተፍ ላንተ ይከብድሃል። ምናልባት ስጋውና ደሙን ከዕለታት በአንደኛው ቀን እንኳ ብትቀበል ይህንን የጀመርከውን መንፈሳዊ ጉዞ እስከ ዳር ድረስ ሳታደርስ መሃል ላይ መንፈሳዊ ሕይወት ላይ መንፈሳዊ መንገድ ላይ ወጥተህ በአቋራጭ መንገድ ወደ ዓለም መግባት አይቀርም። መጀመሪያ በሁሉ ረገድ መንፈሳዊ ራስን መንፈሳዊ አድርግ። ከዚህ በኋላ ሊከብድህ የሚችል አንዳች ነገር የለም። ስጋውና ደሙን መቀበል የመጨረሻ የብቃት ደረጃ አድርገህ አታስበው ወዳጄ ሆይ። ብዙ ሰዎች ከስጋው ደሙ የራቁት ከዚህ ዘላለማዊ ጸጋ ከሚያሰጠው ምስጢር ተለይተው በኃጢአት ራሳቸውን እየጎሰሙ የሚኖሩበት ትልቁ ምክንያት ንገረኝ ብለህ ከጠየቅከኝ እምነግርህ ለዚህ የምሰጥ ምላሽ ራሳቸውን ስጋው ደሙ የተቀበለ ሰው ፍጹም እንደሆነ ስለሚያስቡ ነው። ስጋውና ደሙን ከተቀበሉ በኋላ ከዛ በኋላ ምንም አይነት ኃጢአት መስራት እንደሌለባቸው በአእምሯቸው ውስጥ ያስባሉ። ምንም ኃጢአት ማከናወን እንደሌለባቸው በአእምሯቸው ውስጥ አዎ እንዲህ ያለ ሐሳብ ይመላለስባቸዋል። አንድ ነገር ልንገርህ፣ አንተም ቢሆን በስጋው ደሙ ከተቀበልክ በኋላ የብቃት ደረጃ ላይ እንደደረሰ አድርገህ ራስህን አታስበው። በፍጹም እንደዛ አይደለም። ስጋው ደሙ ከተቀበልክ በኋላ በኃጢአት ልትሰናከል የምትችልባቸው በርካታ ፈተናዎች ከዳቢሎስ ዘንድ ይደርስብሃል። ስጋውና ደሙን ከተቀበልክ በኋላ ዳቢሎስ አንተን ከጌታ ከኢየሱስ ክርስቶስ እንዲህ ባለው ስጋዬን ብላ ደሜን ጠጣ ብሎ ከጋበዘ ከዚህ ከዘላለማዊ ማዕድ ሰይጣን ሊነጥልህ የሚቻለውን ነገር ሁሉ ያደርጋል። መቶዎች ሺዎች በመቶ ሺህ ስጋውና ደሙን ይቀበላሉ። ነገር ግን ሁሉም ተመሳሳይ ዋጋ ያገኙበታል ማለት ግን አይደለም። ለምሳሌ ሐዋርያትን ተመልከት። ከሐዋርያት መካከል ስለ አንዱ ቆራቢ ልንገርህ። ይሄ ቆራቢ ስሙ ጴጥሮስ ይባላል። ጌታ ኢየሱስ ክርስቶስ ስጋውንና ደሙን ካቀበለው በኋላ በዛው በዕለተ ሐሙስ ወደ ጌቴሴማኒ ይዞት ሄደ። ወዲያውኑ ቆራቢው ጴጥሮስ በዛ እንዲተጋ ከተነገረ በኋላ አሸልቦ ነበረ። መምህሩ አዳኙና ቤዛው ኢየሱስ ክርስቶስ ከሐዋርያት ጋር ከቀሰቀሳቸው ሰዎች መካከል አንደኛው ጴጥሮስ ነበረ። ወደ ፈተና እንዳትገቡ ትጉና ጸልዩ የሚል መመሪያ ሰጥቶ ወዲያውኑ ጌታ ኢየሱስ ክርስቶስን ሊያስይዘው አይሁዳውያን ጋር የተባበረው ይሁዳ ከተፍ አለ። ወዲያውኑ ጴጥሮስ ወገቡ ላይ ታጥቆት የነበረውን ጩቤ ወዲያውኑ ሳበና የማልኮስን ጆሮ ቆረጠ። የጌታን ቅዱስ ሥጋና ክቡር ደም የተቀበለው ጴጥሮስ ንዴቱን መቆጣጠር አቅቶት የሰው ደም አፈሰሰ። ሌላ ሰውን ጎዳ። በዛ ቀን ሊፈጽመው የማይገባውን ነገር አደረገ። የጌታ የኢየሱስ ክርስቶስን ሥጋና ደም ሥጋውን ከበላ ደሙን ከጠጣ በኋላ እንዲህ ያለ የማይገባ ነገር ሰራ። ጴጥሮስ ቆራቢው ጴጥሮስ ይህን ብቻ የሰራ እንዳይመስልህ፣ ሌላም ነገር አድርጓል። መምህሩ ኢየሱስ ክርስቶስ አዳኙ ቀራንዮ ኮረብታ ላይ ስጋውን ለመቁረስ ደሙን ለማፍሰስ ለሱ ቤዛ ሊሆን ለመጣ፣ አዎ ምስጢራትን ላሳየው ከእግዚአብሔር አብ ጋር ላገናኘው፣ አዎ መከበር የሚችልበትን ታላቅ ሞገስ ለሰጠው ኢየሱስ ክርስቶስን በአንዲት ሰራተኛ ፊት አላውቀውም ብሎ ካደ። ቆራቢው ጴጥሮስ ይሄን ቃል የደጋገመው 3 ጊዜ ነው። አንድ ጊዜ ብቻ እንዳይመስልህ። ቆራቢው ጴጥሮስ ይሄን ሁሉ አደረገ። በቆረበባት ዕለት ይሄን ሁሉ ስህተት ሰራ። ጌታ ኢየሱስ ክርስቶስ በርካታ ሰዎች ሥጋ ወደሙ ከተቀበልን በኋላ ኃጢአት መስራት ስለሌለብን በወጣትነት ወራታችን ሥጋውና ደሙን መቀበል የለብንም።
ስጋውና ደሙን መቀበል ያለብን ካረጀን በኋላ ካፈጀን በኋላ ነው ብለው የሚያስቡት ካረጁ በኋላ ኃጢአት ሊሰሩ የሚችሉበት እድል ጠባብ እንደሆነ ስለገመቱ ኃጢአት ሳይሰሩ ስጋውና ደሙን ተቀብለው ለመኖር ስላሰቡ ነው። እስከ ሽምግልና ወራታችን ለመኖራችን ግን ምንም ዋስትና የለንም። ጴጥሮስ ስጋውና ደሙን ከተቀበለ በኋላ አበይት አበይት የተባሉ የሰው ደም ማፍሰስ፣ ክርስቶስ ኢየሱስን መካድ፣ ጌታ እኮ ራሱ ተናግሯል። በሰው ፊት የሚክደኝ በሰማይ ባለው አባቴ ክደዋል። በሰው ሁሉ ፊት ለሚመሰክርልኝ እኔም በሰማይ ባለው አባቴ ፊት እመሰክርለታለሁ ብሏል። ጴጥሮስ በሰው ፊት ካደው ክርስቶስን። ይሄ ብቻ አይደለም፣ የሰው ደም አፈሰሰ ጴጥሮስ። ቆራቢው ጴጥሮስ ይሄን ሁሉ ኃጢአት ሰራ። ከዛ በኋላ ወዲያውኑ ጌታ ሆይ አላበጀውም ብሎ ስቅስቅ ብሎ አለቀሰ። ጌታ ምሕረት አደረገለት። አንተም ስጋውና ደሙን ተቀብለህ ኃጢአት ልትሰራ ትችላለህ። ራስህን በሕሊና ደረጃ ዝግጁ አድርግ። ኃጢአት እንደምትሰራ እኔ አስቀድሜ እነግርሃለሁ። ምክንያቱም ኃጢአት የለብንም ብንል ራሳችንን እናስታለን ይላል። በዚህ ምድር ላይ አንድ ቀን እንኳ ብቻ ብንኖር ያለ ኃጢአት የምንሞት አይምሰልህ። ስለዚህም ስጋውና ደሙን ተቀብለ ፍጹም እንደ መላእክት ንጹሕ ሆኜ እኖራለሁ አትበል። መልሰህ ወደ ኃጢአት ልትመጣ እንደ ጴጥሮስ ልትበድል ስጋውና ደሙን ከተቀበልክ በኋላ ወደ ቀደመው ክፋት ልትመለስ ትችላለህ። ያን ጊዜ እንደ ጴጥሮስ ስቅስቅ ብለህ አልቅስ። ጴጥሮስ ወዲያውኑ ስቅስቅ ብሎ አለቀሰ። ጌታ ኢየሱስ ክርስቶስ ከትንሣኤ በኋላ ጴጥሮስ ሆይ ትወደኛለህ አለው። ጌታ ሆይ እንደወደህ አንተ ታውቃለህ የሚል ቃል መለሰ። ወዲያውኑ ጌታ ግን ልክ እኛ እንደምናስበው ከሆነ ስጋውና ደሙን የተቀበለ ሰው ኃጢአት ከሰራ በኋላ ስጋውና ደሙ መቀበል አይገባውም ብለን እንደምናስበው ቢሆን ኑሮ ጌታ ኮስተር ብሎ ጴጥሮስ በዛች ሰራተኛ ፊት ካድከኝ፣ የማልኮስን ጆሮ ቆረጥክ፣ እንዲህ ያሉ ኃጢአቶችን ስለሰራ አንተ ከሐዋርያት መካከል እንደ አንዱ ሆነህ ልትቆጠር አይገባም፣ ከፊቴ ወደዛ ሂድ ብሎ ባባረረው ነበረ። ጌታ ግን ኃጢአተኞችን የሚወድ፣ የተሰበሩትን የሚጠግን፣ የቆሸሹትን የሚያነጻ፣ ከበረዶ ይልቅ ነጭ የሚያደርጋቸው ኃጢአተኞችን የሚወድ መፍቀሬ ንስሐ ነውና ንስሐውን ተቀበለና የቀደመ ሽመቱን ሳይነጥቀው አዎ ጠቦቶቼን፣ ግልገሎቼን፣ በጎቼን አሰማራ የሚለውን ተልእኮ ተሰጠው። ስለዚህ ስጋውና ደሙን ከተቀበልን በኋላ ፍጹም መላእካዊ ሕይወት እንኖራለን ማለት አይደለም። ኃጢአት ልንሰራ የምንችልባቸው በርካታ ቀዳዳዎች አሉ። በርካታ ሰዎች ስጋውና ደሙን ከተቀበሉ በኋላ አዎ አንዳች የሆነ ኃጢአት ሲሰሩ ስጋውና ደሙን ሊሰጣቸው የሰጣቸው ጌታ ለኃጢአታቸው ስርየት መሆኑን ረስተው ስጋውና ደሙ የሚደጋገም ጸጋ ሆኖ የተሰጠባቸውን ምስጢር ዘንግተው ከስጋው ደሙ ርቀው በዛው ኃጢአታቸው ላይ ሽምጥ እየጋለቡ የሲኦል ገደል ላይ እስከ መውደቅ ይደርሳሉ። አንተ ግን ስጋውና ደሙን ከተቀበልክ በኋላ ምናልባት እንኳ ኃጢአት ብትሰራ በንስሐ ምርኩዝ አፈፍ ብለህ ተነሳ። የልጁ ኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ይላልና መጽሐፍ። ከኃጢአት ሁሉ የሚያነጻን የክርስቶስ ኢየሱስ ቅዱስ ስጋና ክቡር ደም ደግመህ ለመቀበል የሚቻልህን ጥረት ሁሉ አድርግ። ወዳጄ ሆይ ብዙ ሰዎች ከስጋው ደሙ በኋላ ኃጢአት እንደማይሰሩ መስሎ ይሰማቸዋል። ይህ ግን ፍጹም የሆነ ስህተት ነው። በርካታ ሰዎችን ከስጋው ደሙ ያራቃቸው ይህ አስተሳሰብ ነው። ይህ አስተሳሰብ በአንተ ውስጥ እንዳይኖር ጌታ ኢየሱስ ክርስቶስ ስጋውና ደሙን የሚደገም ጸጋ አድርጎ የሰጠህ በተደጋጋሚ እንድትበላው በተደጋጋሚ እንድትጠጣው የፈለገው በተደጋጋሚ ኃጢአት እንደምትሰራ ስለሚያውቅ ነው። ሰሪ እኮ አንተን በደንብ አድርጎ ይረዳል። ስለዚህም ነው የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ያለ። ስለዚህም ኢየሱስ ክርስቶስን ደግመህ እንኳ በኃጢአት ብትበድለው ጌታ ሆይ አላበጀውም ብለህ በንስሐ ጸጋ እንደገና ተመለስ። ቆሽሸ ከሆነ በንስሐ ሳሙና ፍትግ ብለህ ታጠብና ከበረዶ ይልቅ ነጭውን የጌታን ስጋና ደም ደግመህ ብላው፣ ደግመህ ጠጣው፣ ያን ጊዜ ያነጻል። ደም ሳይፈስ ስርየት የለም እንዲል መጽሐፍ፣ አንተም በየዕለቱ የሠራቸው ኃጢአቶች ስርየትን ታገኛለህ። ይህ ለብዙዎች ኃጢአተኞች የሚፈሰው የአዲስ ኪዳን ደሜ ነው የሚልን የክርስቶስን ቃል ስማ። በአዲስ ኪዳን ውስጥ ሆነህ አባ አባ ብለህ የምትጮህበት የልጅነት መንፈስ ተሰጥቶ ሳለ እግዚአብሔርን የሚበድል አንዳች ኃጢአት ሥጋው ደሙ ከተቀበልክ በኋላ እንኳ ብትሰራ እንዳትፈራ። መፍራት ያለብህ እግዚአብሔርን ኃጢአት ከሰራ በኋላ ማረኝ ይቅር በለኝ ሳትለው ወደ ሞት ወደ መቃብር እንዳትወርድ ነው። መፍራት ያለብህ ይሄንን ነው። መፍራት ያለብህ ኃጢአት ከሰራ በኋላ ንስሐ መግባት ስጋው ደሙን መቀበል አይደለም። መፍራት ያለብህ ስጋውን ሳትበላ ደሙን ሳትጠጣ በስጋውና በደሙ አማካኝነት የኃጢአት ስርየትን ሳታገኝ በንስሐ ሳትጸዳ በንስሐ ከበረዶ ይልቅ ነጭ ሳትሆን ወደ መቃብር መውረድን ፍራ ወዳጄ።
የሚያስፈራ ያን ነው። ስለዚህም በየዕለቱ ተግባር ዝግጅትና ጥንቃቄን የማይቀጥል ከሆነ ከጥቅም ይልቅ የሚያስጠይቅ ይሆናል። ስለዚህም ራስህን አዘጋጅ። ራስህን ለሥጋ ወደሙ ብቁ መሆን እንኳ ባትችል መዘጋጀት እንደምትችል ከቀደመው ትምህርታችን ላይ ለማንሳት ሞክረናልና ራስህን በየዕለቱ አዘጋጅ። የጌታ ሥጋና ደም ሲቀበሉ የመጨረሻ የብቃት ደረጃ ላይ መድረሳቸውን የሚጠቁም ነገር እንደሌለ ልብ ብለህ አስተውል። ላንተም በዚህ ጥረት ውስጥ ገፍተህ ሥጋውና ደሙን የመቀበል ደረጃ ላይ ብትደርስ የመጨረሻ አይምሰልህ። ይልቁንም የዕለት ተዕለት ትግልህን የበለጠ ማጠናከር ይጠበቅብሃል። ሥጋውና ደሙን ከተቀበልክ በኋላ ፈተና እንደማይገጥምህ አድርገህ በሕሊና ውስጥ በፍጹም አታስብ። ሥጋውና ደሙን ከተቀበሉ በኋላ ሐዋርያት በዛችው ዕለት ነው ፈተና የጀመረው። እድሜ ልካቸው ነፍሳቸው ከሥጋቸው እስክትለይ እስከ መጨረሻው እቅታ ድረስ ሲፈተኑ ኑረዋል። አንተም የክርስቶስ ኢየሱስ ወታደር እንደመሆን መጠን ምናልባት ዲያብሎስ በሚወረውረው የኃጢአት ፍላጻ ሊያቆስልህ ይችላል። ሊያድንህ የሚችል የጌታ ሥጋና ደም ስላለ አትፍራ። ሊያድንህ የሚችል ሊፈውስህ የሚችል ምናልባት ሰይጣን በወረወረው ቀስት አማካኝነት ነጭ ልብስህን ሊያቆሽሸው ይችላል። አይዞህ አትፍራ። ከበረዶ ይልቅ ነጭ የሚያደርግ የጌታ ቅዱስ ሥጋና ክቡር ደም አለልህ። አዎ እንዲህ ያለ ቅዱስ ሥጋና ክቡር ደም ስላለ በፍጹም ልትፈራ አይገባ። በድለህ ከሆነ ውጊያ ላይ ሆነ መንፈሳዊ ሥራ በመስራት ተጠምደህ ሳለ ዲያብሎስ አንዳች ቀዳዳ ፈልጎ በአንዳች ኃጢአትና በደል ውስጥ እንኳ ቢጥልህ አይዞህ አትፍራ፣ ክርስቶስ የንስሐና የሥጋው ደሙ ምርኩዝ ሰጥቶሃል። አይዞህ ቆሽሻለሁ ብለህ ፈርተህ ከሆነ ምንም አትፍራ። የሚያነጻ የሚያጠራ ከበረዶ ይልቅ ነጭ የሚያደርግ የጌታ የኢየሱስ ክርስቶስ ሥጋና ደም አለልህ። ከበረዶ ይልቅ ነጭ ያደርግሃል። ወደ ቀደመው ንጽሕና ይመልሳል። ለኃጢአት ስርየት ይሰጣል። ለብዙዎች ኃጢአተኞች የሚፈሰው የአዲስ ኪዳን ደሜ ይህ ነው እንዳለ። ስለዚህም ራስህን ማዘጋጀት ይገባል። ራስህን በሕሊና አስተሳሰብህን፣ ማንኛውንም ነገርህን ዝግጁ ማድረግ አለብህ። ቅዱስ ጳውሎስ እንዲህ ይላል፣ ሳይገባው ይህን እንጀራ የበላና ይህን ጽዋ የጠጣ ሁሉ የጌታ ሥጋና ደም ዕዳ አለበት። አንደኛ ቆሮንቶስ ምዕራፍ 11 ከቁጥር 27። የተገባ የምትሆነው በተፈጥሮ ወይም በእድል ሳይሆን አንተ በምታደርገው ዝግጅት ነው። ብዙ ሰዎች ለሥጋ ወደሙ የሚያበቃቸው፣ ለሥጋ ወደሙ የሚያዘጋጃቸው፣ ወደ ሥጋ ወደሙ የሚያቀርባቸው እድል ይመስላቸዋል። አይደለም። እከሌ እኮ ሥጋ ወደሙ በወጣትነት ወራቱ አንድ ሰው ሲቀበል ሲያዩ እከሌ እኮ እድለኛ ነው ይላሉ። በእድል አይደለም ወዳጄ፣ ተዘጋጅ ራስህን። ከኃጢአት አልጋ ላይ የተኛ አዎ ከአሁኑ ሰዓት ጀምረህ ተነሳ። በጨለማ ውስጥ የምትኖር ክርስቶስ ኢየሱስ ያበራልሃል። ወደ ጌታ ቅዱስ ሥጋና ክቡር ደም ና። ከበረዶ ይልቅ ነጭ የሚያደርግን የጌታ ኢየሱስ ክርስቶስን ቅዱስ ሥጋና ክቡር ደም ችላ አትበል። ራስህን ወደዚህ ምስጢር ለማምጣት አዎ ራስህን አዘጋጅ። ከሰማይ ከዋክብት የበለጠ በምድር አሸዋ የበለጠ የበደልህን አዎ ተራራ ሊንድል የሚችለው የክርስቶስ ኢየሱስ ቅዱስ ሥጋውና ክቡር ደሙን ለመቀበል ችላ አትበል ወዳጄ። በእድል አይደለም ወይም በአጋጣሚ አይደለም ለሥጋው ደሙ የምትዘጋጀው፣ አስበህ አልመህ በእቅድ ልታከናውነው ከሚገቡ መንፈሳዊ ክንዋኔዎች ስራዎች መካከል አንደኛው ነው። የምትቀበለው ምን እንደሆነ፣ ምን አይነት ክብር እንደሚያጎናጽፍህ፣ በሌላ በምንም መንገድ ልታገኘው የማትችለው ሕይወት እንደሚሰጥህ ለይተህ አውቀህ አምነህ ተቀበለው። የጌታ የኢየሱስ ክርስቶስን ቅዱስ ሥጋና ክቡር ደም ስትበላውና ስትጠጣው የምታገኘውን ክብር በምንም መልኩ ልታገኘው አትችልም። አውቀህ ተረድተህ የጌታን ቅዱስ ሥጋና ክቡር ደም በእምነት ተቀበለው። የጌታ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ይላል መጽሐፍ። አንተ ቆሽሸ ከሆነ አዎ በኃጢአት የተነሳ ደክመ ከሆነ በክርስቶስ ኢየሱስ እንዲህ ባለው ምስጢር የተነሳ በዚህ ምስጢር ውስጥ ረፋ ወዳጄ። ኃጢአት አደከመህ፣ ኃጢአት አቆሽሾ ከሆነ ከበረዶ ይልቅ ነጭ የሚያደርግህ የክርስቶስ ኢየሱስን ቅዱስ ሥጋና ክቡር ደም በማወቁ ነው። ወደዚህ ምስጢር ውስጥ በእምነት ናና ቅረብና ተቀበለው። ያን ጊዜ መድኃኒተ ሥጋ መድኃኒተ ነፍስ ይሆንልሃል። እግዚአብሔር በአንተ ውስጥ ያድራል፣ አንተ በእግዚአብሔር ውስጥ ታድራለህ። ዘላለማዊ ሕይወት ለማግኘት መብት አለ። ሰይጣን በኃጢአት የተነሳ ሊከስ ቢመጣ ከበረዶ ይልቅ ነጭ ሆነ ስለሚያገኝ አፍሮ ይመለሳል። አከርካሪውን ትሰብረዋለህ የጠላትህን። ጠላት ላይ የምታፌዘው በጌታ ሥጋና ደም መሆኑን እነግርሃለሁ። አውቀህ አምነው የሚሰጥህን ክብር ተረድተው የጌታ ኢየሱስ ክርስቶስ ቅዱስ ሥጋና ክቡር ደም የሚሰጥህን ክብር ሌላ በምንም መልኩ ልታገኘው እንደማትችል አውቀህና አምነህ ወደ ጌታ ቅዱስ ሥጋና ክቡር ደም ቅረባ ወዳጄ።
ስለዚህም ነው ይህ ካልሆነ ግን የተለምዶ ይሆንብሃል፣ ተጠያቂም ትሆናለህ። ስለዚህም ዘመናት የማይሽሩት ክብሩንና የሕይወት ምስጢሩን በልብ ጠብቅ። አባቶች በተገባ መንገድ ሊጠቀሙበት የቻሉት ይህን በማድረግ እንጂ በዘመን ልዩነት ውስጥ አይደለም። ብዙ አባቶቻችን በሥጋ ወደሙ ተጠቅመዋል። ኃጢአተኛ የነበሩ ሰዎች በሥጋ ወደሙ ጸድቀዋል። ቆሻሻ የነበሩ በኃጢአት ሰውነታቸው የቆሸሹ በርካታ አባቶችና እናቶች በጌታ ቅዱስ ሥጋና ክቡር ደም ከበረዶ ይልቅ ነጭ ሆነዋል። እየዘመሩ ለእግዚአብሔር ከበሮን አንስተው ወደ ሰማያት ኢየሩሳሌም ተጉዘዋል። ሰይጣን ሊከሳቸው አንዳች ቃል እንኳ አጥቶባቸው ከበረዶ ይልቅ ነጭ በመሆናቸው የተነሳ ሊከሳቸው እንደማይችል ተረጋግጦ በእነሱ ፊት አፍሯል። ወዳጄ ሆይ ኃጢአት ሰርተህ ከሆነ አትፍራ። መፍራት ያለብህ ንስሐ መግባትን አይደለም፣ ሥጋ ወደሙ መቀበልን አይደለም፣ ኃጢአት ደግመህ እንዳትሰራ ነው እንጂ። መፍራት ያለብህ መመለስን አይደለም፣ ይቅርታ ሳትጠይቅ ወደ ሞት አዘቅት ውስጥ እንዳትወድቅ ነው እንጂ። ስለዚህም ተዘጋጅተህ አባቶች ወደ ከበሩበት ወደ ታላቁ ምስጢር መግባት ይገባሃል እልሃለሁ። ንጹሕን ነገር በንጹሕ ዕቃ መያዝ ያለና የነበረ መሆኑን መቼም ለአንተ የምነግርህ ጉዳይ አይደለም። አንተም ንጹሕ ቅዱስ የሆነውን ምስጢር በጾም ራስህን ገዝተህ በንስሐ ታጥበህና ጸድተህ የመንፈስን ፍሬ እያፈራ ለክብር እንደሚገባው መጠን ተዘጋጅተህ ብትቀበለው ዋጋው ጥርጣሬ የሌለው ሰማያዊ ሕይወትን የሚያጎናጽፍ ነው። ከዚህም በታች የምናነሳቸው ነጥቦች ሰው ሥጋው ደሙ ከመቀበሉ አስቀድሞ ራሱን ለማዘጋጀት ምን ማድረግ አለበት የሚለውን ጥያቄ ለመመለስ በየነጥቡ የምናስቀምጣቸው ነገሮች ናቸው። የመጀመሪያው ላንተ ሥጋው ደሙ ለመቀበል ስትፈልግ የተሰበረ ልብ ያስፈልጋል። ትህትና የመንፈሳዊነት ትክክለኛ ምልክት ነው። ምንጊዜም ቢሆን ላንተ ያልተገባውን እግዚአብሔር በቸርነቱ እንደሰጠ ማሰብ አለብህ። መድኃኔ ዓለም ኢየሱስ ክርስቶስ በተራራው ስብከት ላይ በመንፈስ ድሆች የሆኑ ብፁዓን ንዑዳን ክቡራን ናቸው ብሎ ነው የተናገረው። በመንፈስ ድሃ ማለት ራሱን ዝቅ የሚያደርግ፣ አይገባኝም የሚል፣ ከእግዚአብሔር የተቀበለውን ነገር እግዚአብሔር ቸር ስለሆነ እንዲሁ ሰጠኝ እንጂ ለእኔ እኮ የሚገባኝ ነገር አይደለም ብሎ የሚያስብ ማለት ነው። ራሱን እንደ ታናሽ፣ ራሱን እንደ ወራዳ፣ ራሱን እንደ ቆሻሻ፣ ራሱን እንደ ኃጢአተኛ፣ ራሱን በኃጢአት እንደተመታ፣ እንደተወረሰ፣ እንደማይገባው፣ እንደቆሸሸ አድርጎ የሚያስብ ማለት ነው። ንስሐ ገብቶ እንኳ ጌታ ሆይ ዕድሜ ልኬን በድያለሁ ብሎ ዳዊት እንዳለቀሰው ከንስሐ በኋላ እንኳ በተሰበረ ልብ እግዚአብሔር የሰባ ፍሪዳና እንዲህ ያሉ ስጦታዎችን አይደለም የሚፈልገው። እግዚአብሔር ከሰው ልጆች የሚፈልገው፣ የሚወደው፣ እግዚአብሔርን የሚያቀርበው፣ በጸጋው በእኛ ውስጥ እንዲሰራ የሚያደርገው የተሰበረ መንፈስ ነው። ራስን ዝቅ ማድረግ ነው። በሐዋርያት መካከል ክርክር እንደነበረ ቅዱስ መጽሐፋችን ይነግረናል። ጌታ ኢየሱስ ክርስቶስ በሐዋርያት መካከል የነበረውን ክርክር ምላሽ ለመስጠት ከመካከላቸው አንዱን ሕፃን አነሳና እንደዚህ ሕፃን ራሱን ዝቅ ዝቅ የማያደርግ ሁሉ ከፍ ከፍ ማለት አይችልም፣ ራሱን ከፍ የሚያደርግ ደግሞ ዝቅ ዝቅ ይላል ብሎ አስተማራቸው። ስለዚህም የመጀመሪያው ነገር የተሰበረ ልብ ነው። ወደ ስጋ ወደሙ ለመቀበል ወደ ካህኑ እንኳ ስትቀርብ ቅዳሴ ላይ ቁመ ስጋውና ደሙን ለመቀበል እያስቀደስክ እንኳ በነበረበት ሰዓት ጌታ ሆይ አንተ ቸር ስለሆንክ፣ አንተ መሐሪ ስለሆንክ ለስጋህና ለደምህ አበቃኸኝ እንጂ እኔማ ስጋህን ለመብላት ደምህን ለመጠጣት ከመለኮት ባህሪ ጋር ለመዋሃድ እንደምን ባለ ሁኔታ ይገባኝ ይሆን? እኔ እኮ ጨምላቃ ነኝ ጌታ ሆይ፣ እኔ እኮ ቆሻሻ ነኝ። እኔ እኮ በደለኛ ኃጢአተኛ ነኝ። ኃጢአቴ እንደ ሰማይ ከዋክብት እንደ ምድር አሸዋ የበዛ ነው። እድሜ ዘመኔን ሳሳዝን፣ እድሜ ዘመኔን ስበድል ኖሬአለሁ። ጌታ ሆይ አንተ ግን በእኔ ውስጥ ማደር ሳይገባህ አንተ ራስህን ዝቅ አድርገህ በእኔ ውስጥ አደርክ። ልክ መቶ አለቃው እንዳደረገ ጌታ ሆይ ልጄን ፈውስልኝ ታሟል ሲለው፣ ና እንሂድ ሲለው፣ ጌታ ሆይ ከጣራዬ በታች ልትገባ አይገባም፣ አንተ ተናገር፣ ቃል ብቻ ተናገር፣ ልጄ ይፈወሳል አለው። እንግዲህ አስተውል። አንተም በጣራዬ በታች ጌታ ሆይ ልትገባ አይገባም። ሰውነቴ በኃጢአት አድፏል። በደልና ርኩሰትን እንደ ቀዝቃዛ ውሃ ስጨልጥ ኖሬአለሁ። እድሜ ዘመኔን በአንተ ላይ በአመፅ ተነስቼ አሳዝኛለሁ። ግን አንተም ዛሬም ከምስጢር ጋር ልታዋህደኝ ስጋህን ብላ ስጋዬን ብላ ደሜን ጠጣ ብለህ ጋብዘህ ይኸው ለዚህ ክብር አበቃኝ። ተገብቶኝ አይደለም፣ በሽተኛ ስለሆንኩኝ ኃጢአተኛ ስለሆንኩኝ ካንተ ስጋና ደም የበለጠ ሌላ መድኃኒት አላገኝም። እንደ ሰማይ ከዋክብት እንደ ምድር አሸዋ የበዛውን ኃጢአቴን ሊያስተሰርይልኝ የሚችል ሌላ መድኃኒት ከወዴትም ስለማላገኝ ጌታ ሆይ አንተ ሰማያዊ ንጉሥ ስትሆን ከኔ ከምድራዊው ከኃጢአተኛው ሰው ጋር ልትዋሃድ አይገባም ነበረ። ግን ያላንተ ስጋ ያላንተ ደም ሕይወት የለምና ይኸው ለዚህ ክብር አደልከኝ ብለህ በተሰበረ መንፈስ ሆነህ ተቀበለው። የሁሉን ልብ የምታውቅ በቅዱሳን መካከል የምትኖር ቅዱስ አምላክ ሆይ ኃጢአት የሌለብህ አንተ ብቻ ነህ። ኃጢአትን የምታስተሰርይ ይቅር ባይ አንተ ነህ። ጌታ ሆይ ለዚህ ለተቀደሰ ምስጢር አለመገባቴን አውቃለሁ። በክብር ፊት ልቀርብና አፌን እከፍት ዘንድ አግባቢ አይደለም። ነገር ግን በይቅርታ ብዛት ጸጋህን ሰጠኸኝ፣ ለክብር የተገባው አደረግከኝ፣ መተላለፌን ሁሉ ይቅር አልከኝ እያልክ ከካህኑ ጋር ጸልይ። ጌታ ኢየሱስ ክርስቶስ ሆይ አንተ ባለጸጋ ነህ። አንተ ኃጢአተኞችን ወዳጅ ነህ። አንተ የተሰበሩትን የምትጠግን ነህ። አንተ የቆሸሹትን የምታነጻ ነህ። አንተ የራቁትን የምታቀርብ ነህ። እናንተ ደካሞች ሸክማችሁ የከበደ ወደ እኔ ኑ እኔ አሳርፋችኋለሁ ብለህ ኃጢአተኞችን ዘወትር ለንስሐ የምትጠራ ነህ። ጌታ ሆይ ከተሰበሩት መካከል አንዱ መጥቻለሁ፣ በሥጋህና በደምህ ጠግነኝ። ከቆሸሹት መካከል እኔ አንዱ መጥቻለሁ። ጌታ ሆይ በኃጢአት የቆሸሸ ሰውነቴን፣ በኃጢአት የተቆሸሸ ስብዕናዬን በሥጋህና በደምህ አንጻው። እንደ ሰማይ ከዋክብት እንደ ምድር አሸዋ የበዛውን ኃጢአቴን፣ በደሌን፣ ርኩሰቴን ሁሉ ጌታ ሆይ ደም ሳይፈስ ስርየት የለምና የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል እንዳለ ቅዱስ ቃል ጌታ ሆይ ከበረዶ ይልቅ ኃጢአቴን አስተሰርይ ነጭ አድርገኝ በለው። እንደዚህ ባለ በተሰበረ ይገባኛል ብለህ አይደለም፣ አይገባኝም፣ በሽተኛ ስለሆንኩ መድኃኒት ኢየሱስ ክርስቶስ ስጋውን ቆርሶ ደሙን አፍስሶ እንዲሁ በነፃ ያለ ዋጋ ሳይገባኝ ሰጠኝ እያልክ ነው መቅረብ መቻል ያለብህ። አንተም ለአምላክ የተሰበረ ልብ መስዋዕት አድርገህ አቅርብ። አምላክህም ስላንተ የሰዋውን ስጋውን ያፈሰሰውን ደሙን የዘላለም ሕይወት እንዲሆን አድርጎ ይሰጣል። ራስህን ዝቅ ካደረግ ክርስቶስ በቅዱስ ስጋውና በክቡር ደሙ አማካኝነት ከፍ ያደርጋል። እኔ ኃጢአተኛ ነኝ ካልክ ወደ ጌታ ኢየሱስ ክርስቶስ ቅዱስ ስጋና ክቡር ደም በዚህ መንፈስ ከመጣ አጥቦ የጌታ ኢየሱስ ክርስቶስ ቅዱስ ቁርባን ከበረዶ ይልቅ ነጭ ያደርግሃል። እስከ ዛሬ ስትሰራቸው የነበሩ እንደ ሰማይ ከዋክብት እንደ ምድር አሸዋ የበዙ ኃጢአቶች ሁሉ ይሰረዩልሃል። ክርስቶስ ባንተ ውስጥ ያድራል። ልብህን ዙፋን፣ ሰውነትን ድንኳን አድርጎ ባንተ ውስጥ ይኖራል። አንተም የእሱ አካል ትሆናለህ። የመለኮት ባህሪ ተካፋይ ነህና ስጋውና ደሙን ከተቀበልክ በኋላ በእግዚአብሔር ምሕረት ደስ ይበልህ። የማይገባውን እስቲ አስብ። አንድ ድሃ ሰው አለ እንበል። ይሄ ድሃ ሰው መኖሪያ ቤት ስለሌለው ውጪ መንገድ ዳር ያድራል። አንድ ባለጸጋ ይሄን ችግሩን አየና የ1 ሚሊዮን ዋጋ ያለው ቤት ሰጠው። ሲሰጠው ታዲያ ምን አለው? አንተ ያለህን ገንዘብ ስጠኝ አለው። ያለው ገንዘብ ያነ ድሃ 100 ብር ነበረና ያንን 100 ብር ሰጠው። ያንን 100 ብር ስለሰጠ ያነ ድሃ ያንን ቤት ገዛሁት ማለት ይቻለዋል? አይቻለውም። አንተም መዘጋጀትህን እንደ 100 ብር እያት። ይቅርታ አድርግልኝ፣ እንደው ለኛ እንዲረዳን ብዬ ነው ይሄን ምሳሌ ያመጣሁት። በሚሊዮን ብር ገንዘብ ሊተመንበት የማይችለውን የጌታ ኢየሱስ ክርስቶስ ቅዱስ ሥጋና ክቡር ደም እዛ ምስጢር ውስጥ ገብተህ እንድትኖር በኃጢአትህ የተነሳ የቆሸሸውን ስብዕናን የሚያነጻው የክርስቶስ ቅዱስ ሥጋና ክቡር ደም እንድትቀበል ሲረዳህ ገዛሁት አትበል። ሳይገባኝ ነው የሰጠኝ፣ እኖርበት ዘንድ እዚህ ቪላ ቤት ውስጥ ያስገባኝ ጌታ ቸር ስለሆነ ነው ማለት ይገባል። ሁለተኛውን ነጥብ እንዘርዝር። ሁለተኛው ንስሐ ነው። ለመሆኑ ከዚህ በላይ የተገባ ሊያደርግ የሚችል ሌላ መስፈርት ያለ ይመስልሃል? የለም። ልብ በል፣ አምላክ ይህንን ተናግሯል። የተገባቸው ስለሆኑ ነጭ ልብስን ለብሰው ከኔ ጋር ይሄዳሉ። ራእይ 3 ከቁጥር 5 ላይ። ይህ ነጭ ልብስ በማቴዎስ ወንጌል ምዕራፍ 22 ላይ ከተጻፈው ጋር አዛምደህ ተረዳ። ነጭ ልብስ በወንጌሉ የሰርግ ልብስ በሚል የተገለጸ ለሰርግ ቤቱ ለመንግስተ ሰማያት የሚሆን ቅድመ ሁኔታ ንስሐ ነው። ስብዕናችን በተለያየ መልኩ ይቆሽሻል። ታዲያ ያ የቆሸሸ ስብዕናችን ሊነጻና ሊታጠብ የሚችለው በክርስቶስ ኢየሱስ በሐዋርያት ላይ እፍ ብሎ ኃጢአታቸውን ይቅር ያላችኋቸው ይቀርላቸዋል፣ ይቅር ያላላችኋቸው አይቀርላቸውም እንዳለው በካህናት አባቶች ፊት ሄደህ አላበጀውም ጌታ ሆይ ማረኝ ብለህ ካህኑን ዳኛ ካህኑን ታዛቢ አድርገህ ጌታ ኢየሱስ ክርስቶስ ፊት ራስህን ክሰሰው። እኔ የሚገባኝ ሰው አይደለሁም፣ በደሌ እንደ ሰማይ ከዋክብት እንደ ምድር አሸዋ በዝቷል፣ ይፍቶኝ በለኝ ብለህ ካህኑን ስትቀርባቸው እውነተኛ የሆነ ንስሐ ይሰጠዋል። ከዛም በኋላ ከኃጢአት ስርየት ታገኛለህ። በነጭ ልብስ እድፍ ጉድፍ ገኖ እንደሚታይ በወንጌሉ የሰርግ ልብስ ተብሎ የተገለጠው ይሄ በንስሐ የሚጸዳው እኛነታችን ነው። በነጭ ልብስ ላይ እድፍ ጉድፍ ገኖ እንደሚታይ ትንሿ ቆሻሻ በነጭ ልብስ ላይ ገና ትታያለች። ንስሐ ሳይገቡም ወደ ስጋውና ደሙ መቅረብ እንደዚሁ ነው። ትንሿ ኃጢአት እንደ ትልቅ አድርጋ ታስፈርድባለች። ስጋውና ደሙ እሳት ተደርጎ ይመሰላል። እሳት የሚጠቅም ነገር ነው። ምግባችን እናበስልበታለን፣ የተለያየ ስራ እንሰራለን። የጌታ ቅዱስ ስጋና ክቡር ደምም እሳት ነው። በንጽህና በቅድስና በፍርሃት በተሰበረ ልብ ሆነው ለሚቀርቡት ከኃጢአት ማሰሪያ የሚፈታ፣ የሚያነጻ፣ የሚያጠራ፣ የሚወለውል በመለኮት የፍርድ ወንበር ፊት ደረታቸውን ነፍተው መቆም የሚችሉበት አቅም የሚሰጥ ነው። በንጽህና ሳይሆኑ በድፍረት በትዕቢት መንፈስ ውስጥ ሆነው ደግሞ ወደዚህ ስጋና ደም የሚቀርቡ ሰዎች እሳት ነውና ይበላቸዋል፣ ያጠፋቸዋል። ስለዚህም ነው ያለ ንስሐ ስጋውና ደሙ በፍጹም ሊሰጥ የማይችል ነው የምንለው። ስለዚህም በቅድስቲቱ ቤተክርስቲያን ቅኖና ስርዓት መሰረት አንድ ይቅርታን ጠይቅ፣ አምላክህም ይቅር ሊል የታመነ ነው። በተጨማሪም የንስሐ ሕይወት በሚል ርዕስ የተማርነውን ትምህርት በሚገባ አድምጠው። ተስፋ እንዳትቆርጥ፣ በርካታ ኃጢአት አለብኝ ብለህ በፍጹም ተስፋ መቁረጥ የለብህም። ተስፋ እንዳትቆርጥ፣ እግዚአብሔር ዛሬም ድረስ አንተ በንስሐ ትመለስልኛለህ ብሎ እጁን ዘርግቶ እየጠበቀ ነው። እናንተ ደካሞች ሸክማችሁ የከበደ ወደ እኔ ኑ። ዲያብሎስ የሚነግርህን አንዳች ቃል እንዳታምነው። እሱ በሕሊና ጓዳ ውስጥ እየመጣ አንተ ኃጢአት ተንዶ የማያልቅ ተራራ ነው ይላል። ጌታ ኢየሱስ ክርስቶስ ግን እናንተ ደካሞች ሸክማችሁ የከበደ ወደ እኔ ኑ ብሎ ከሚጣራቸው ሰዎች መካከል አንቱ እንደሆንክ አውቀህ ይህንን ጥሪ ተግባራዊ የሆነ ምላሽ ስጥ። ጌታ ይቅር የማይለው ኃጢአት የለም። ጌታ የማያስተሰርየው ኃጢአት የለም። ጌታ በእውነት ልጆቹን አላነጻችሁም ብሎ ወጥተው ወጥተው እንዲቀሩ በፍጹም ፍላጎት የለውም። ኃጢአተኞች እንዲድኑ፣ መድኃኒት የሚያስፈልጋቸው በሽተኞች እንዲፈወሱ ነው ፍላጎቱ። ስለዚህም በንስሐ አማካኝነት ከእግዚአብሔር ጋር ታረቅ። ንስሐ ስጋውና ደሙን ለመቀበል ምን ያህል ወሳኝ እንደሆነ ከጌታችን የትሕትና ሥራ መነሻ መረዳት እንችላለን። ህብስቱ ስጋዬ ነው ወይኑ ደሜ ነው ብሎ ለሐዋርያት ከመስጠቱ በፊት እግራቸውን አጠባቸው፣ እንዲህም አላቸው፦ የታጠበ እግሩን ከመታጠብ በቀር ሌላ አያስፈልገውም፣ ሁለንተናው ግን ንጹሕ ነው። እናንተም ንጹሐን ናችሁ፣ ግን ሁላችሁ አይደላችሁም። የተለየው ይሁዳን ያመለክታል። የዮሐንስ ወንጌል ምዕራፍ 13 ከቁጥር 10። ንጹሕ ባለመሆኑ ምክንያት ስጋውና ደሙን አልሰጠውም። ዛሬስ ንጹሕ የሆነ ከስጋውና ከደሙ ይቀበል፣ ንጹሕ ያልሆነ ግን አይቀበል የሚል በካህኑ ሲታወጅ ትሰማ የለ። ነገር ግን ፍጹም ንጹሕ መሆን በአንተ የሚጠበቅ እንደሆነ አታስብ። ግን አንተ የቀማኸውን መልስ፣ የበደልነውን ካስ። ይቅርታ መጠየቅ የሚገባህን ሰዎች ሁሉ ይቅርታ ጠይቅ። ይቅርታ ከጠየቅክ በኋላ ጌታ ኢየሱስ ክርስቶስ እንዳዘዘ የኃጢአት ስርየት አዎ እግዚአብሔር ይፍታ የሚለውን ቃል ለማግኘት ወደ ካህኑ ሂድ። ቅኖና ከሰጠ በኋላ በካህኑ ላይ ያደረ መንፈስ ቅዱስ ነውና በመንፈስ ቅዱስ አማካኝነት ከኃጢአት እስራት ተፈታ ይልሃል። ያን ጊዜ ንጹሕ ትሆናለህ። ንጹሕ የምትሆነው ንስሐ ገብተህ ከካህኑ አባት ፍትሐ ዘወልድ ከተደገመልህ እግዚአብሔር ይፍታ የሚለውን ቃል ከተሰጠ በኋላ ነው። ያን ጊዜ ንጹሕ ነህ። ስለዚህም ቂም በቀል ይዘህ የበደልካቸውን ሰዎች ይቅርታ ሳትጠይቅ፣ የቀማኸውን ሳትመልስ፣ ንስሐ ሳትገባ፣ ሳትጸጸት አይገባኝም ጌታ ሆይ በድዬሃለሁ፣ አቤቱ እንደ ቸርነት መጠን ማረኝ፣ እንደ ምሕረት ብዛት መተላለፌን ደምስስ፣ ከበደል ፈጽመህ እጠበኝ ብለህ እግዚአብሔርን ሳትጠይቀው ንስሐ ሳትገባ ስጋውና ደሙን መቀበል አይገባም። ሁለተኛ ስጋውና ደሙን ለመቀበል የሚያዘጋጀን ምንድነው? ንስሐ ነው። የንስሐ ሕይወት የሚለውን ስብከት ያልሰማችሁ ሰዎች ምናልባት ያንን ስብከት በደንብ አድርጋችሁ ብትሰሙት የበለጠ ንስሐ ማለት ምንድን ነው የሚለውን በደንብ ታውቁታላችሁ። ሌላው ስጋውና ደሙ ለመቀበል አካላዊ ንጽህናችንንም መጠበቅ ከምናደርጋቸው ቅድመ ዝግጅቶች መካከል አንዱ ነው። ስጋውና ደሙን ለመቀበል ሰውነታችንን፣ ልብሶቻችን ንጹህ መሆን አለባቸው። እንደዚሁ ጾምን መጾም ያስፈልጋል። በብሉይ ኪዳን ዘመን እስራኤል ትእዛዛትን ለመቀበል ያደረጉትን ዝግጅት እኛም የጌታን ቅዱስ ስጋና ክቡር ደም ለመቀበል ከምናደርገው ዝግጅት ጋር እያነጻጸርን በተገባ መልኩ ከልባችን ሆነን ቅድመ ዝግጅት ልናደርግባቸው የሚገቡ ነጥቦች መካከል አንደኛ መሆኑን ማስተዋል መቻል አለብን። መቼም ሰው ወደ ቤተ መንግስት፣ ወደ ከበረ ቦታ ወይም ወደ ሰርግ ቤት ሲሄድ ያለውን ልብስ ለብሶ ነው፣ ንጹህ ሆኖ ነው የሚሄደው። ስለዚህም የጌታ የኢየሱስ ክርስቶስን ቅዱስ ስጋና ክቡር ደም ለመቀበል አካላዊ የሆነ ንጽህናችንን መጠበቅ ይገባናል። ከዚህም በተጨማሪ ከግብረ ስጋ ግንኙነት መታቀብ፣ ለሴቶች ወራዊ ሁኔታቸውን ማሳለፍ፣ የሚቆስሉ ጉዳት የደረሰባቸው የአካል ክፍሎችን እስኪጠገኑ መጠበቅና የመሳሰሉት ይገኙበታል። በተጨማሪ በተፈጥሮ ያሉ ውሳጣዊ የሆኑ ስጋዊ የስሜት ግፊቶችን ለመቆጣጠር ጾም አስፈላጊ ነው። አንድ ሰው ስጋውና ደሙን ከመቀበሉ አስቀድሞ 18 ሰዓት መጾም መቻል አለበት። 18 ሰዓት የምንጾመው መድኃኔ ዓለም ኢየሱስ ክርስቶስ ስለኛ ሲል ሐሙስ 3 ሰዓት የቀመሰ እንግዲህ 3 ሰዓት አንስተን እስከ 12 ሰዓት 9 ሰዓት፣ ከ9 ሰዓት እስከ 9 ሰዓት፣ ከ12 ሰዓት እስከ 9 ሰዓት ስንቆጥረው 9 ሰዓት ይሆናል። 9 እና 9 ሲደመር 18 ሰዓት። መድኃኔ ዓለም ኢየሱስ ክርስቶስ ማታ ሐሙስ ማታ ከተያዘበት ዕለት አንስቶ ቅድስት ነፍሱ ከቅዱስ አካሉ ተለይታ እስክትወጣ ድረስ ምንም አይነት እህል አልቀመሰም። እመቤታችን ቅድስት ድንግል ማርያም ልጇ ወዳጇ ኢየሱስ ክርስቶስ ሊቶስጥራ ላይ ስጋው አልቆ አጥንቱ እስኪታይ ድረስ መገረፉን፣ ሳዶር፣ አላዶር፣ ዳራት፣ አዴራት በተባሉ ቅንዋተ መስቀል መቸንከሩን፣ አዎ የእሾህ አክሊል መቀናጀቱን ካየችበት ከሰማችበት ዕለት አንስታ ምንም እህል አልቀመሰችም። ዮሐንስም እንደዛው። ስለዚህ እኛም እነሱን እያሰብን መድኃኔ ዓለም ኢየሱስ ክርስቶስም ከሐሙስ 3 ሰዓት ጀምሮ ምንም ነገር አለመቅመሱን እያሰብን እንደውም ተጠምቶ ሊያጠጡት እንደነበረ ለኔ አትጨነቁ እያለ ቅዱሳን አንስትን ያጽናናቸው እንደነበረ መጽሐፍ ቅዱስ ተመዝግቧል። ስለዚህ 18 ሰዓት ጹመን አፋችን ምሬት ምሬት ሲሰማው መከራ መስቀሉን እያሰብን ንዜኑ ሞትከ እያልን ነው ስጋውና ደሙን የምንቀበለው። በተጨማሪ በተፈጥሮ የሆኑ ውሳጣዊ የሆኑ ስጋዊ ስሜቶችን ለመቆጣጠር እጅግ በጣም ጾም አስፈላጊ ነው። በቤተ ክርስቲያናችን ሕያው በሆነው ትውፊት እየተጠቀምን እንዳለው ስጋውና ደሙን ለመቀበል 18 ሰዓት ከምግብና ከመጠጥ መከልከል ከላይ ለተጠቀሱ ጥንቃቄዎችና ራስን ለመግዛት ጠቃሚ ነው። ጾም ስጋዊ መንፈሳዊም ጠቀሜታ ያለው መንፈሳዊ ሀብት ነው። እንግዲህ መንፈሳዊ ጾም የሚለውን ስብከት ሰምታችሁታል ብዬ አስባለሁ። እሱ ላይ ስለ ጾም በስፋት ተነግሯል። እሱን ማዳመጥ ጾም ስጋውና ደሙን ከመቀበላችን በፊት መጾማችን ምን ያክል ጠቀሜታ እንዳለው ሁላችንም የምንረዳው ነው። እንደውም ብዙ ጊዜ ምን ይባላል? ለተራበ ትቼ ለጠገበ አዝናለሁ። ከተራበ ሰው ይልቅ የጠገበ ሰው ለኃጢአት ተጋላጭ። የተራበ ሰው ኃጢአት ለመስራት እንኳ ጉልበት የለውም። ኃጢአት ለመስራት ሕሊናው ማሰብን የለበትም። እውነት እንነጋገር ከተባለ የጠገበ ሰው ግን በርካታ ኃጢአቶችን ይሰራል። ለዚህ ነው ሕሊናችንን ንጹሕ አድርገን በእግዚአብሔር ፊት ለመቆም ቅዳሴውን ሕሊናችንን ሰብስበን ለማስቀደስ ስጋውን ለመብላት ደሙን ለመጠጣት አስቀድመን 18 ሰዓት መጾም አስፈላጊ ነው ብለን የምንናገረው። ሌላው የሕሊና ንጽህና ነው። ሕሊና በራሱ በክፉና በበጎ ነገር መካከል የሚፈርድ ዳኛ ነው። ለክፉዎች የእግር እሳት፣ በምግባረ ሰናይ ለሚኖሩ እፎይታ የሚሆነው ራሱ ሕሊና ነው። ስለዚህም ሕይወት የሆነውን የጌታችን ቅዱስ ሥጋና ክቡር ደም ለመቀበል ስንዘጋጅ በሕሊናችን ውስጥ የሚቀር የሚያጸጽተን የሚያብገነግነን ነገር ሊኖር በፍጹም አይችልም። ወይኔ ከሊት ጋር ሳልታረቅ፣ ወይኔ ከሌን እኮ እንደዚህ ብየው ነበረ፣ የከሌ ገንዘብ እኮ እንደዚህ ነበረ ሳልመልስ ብሎ ሕሊናችን ወደኋላ ሊመልሰን የሚችል ምንም የሚቆረቁር የሚያብገነግን ነገር ሊኖር አይገባም፣ መኖር የለበትም። አሁንም በድጋሚ ይህንን ንጽህና ሊሰጠን የሚችለው ንስሐ ነው። ስለዚህም ከነገር ሁሉ በፊት የበደልነውን ሰው መካስ፣ የቀማነውን መመለስ፣ የተጣላነውን መታረቅ ቅድሚያ የምንሰጠው ጉዳይ መሆን አለበት። ጌታም አስቀድመ ከወንድም ጋር ታረቅ፣ ብሎ ነው በወንጌል የተናገረው። የማቴዎስ ወንጌል ምዕራፍ 5 ከቁጥር 23 ላይ ፍጹም የሆነ የህሊና ሰላም የሚገኘው ከእግዚአብሔር ጋር በመታረቅ ሲሆን ከእግዚአብሔር ጋር እርቅን ለማውረድ ቅድሚያ ከወንድሞቻችን ጋር ያለውን ችግር ሁሉ ማስወገድ አስፈላጊና ችላ የማይባል ጉዳይ ነው። ከእግዚአብሔር ጋር ታረቁ አንደኛ ሁለተኛ ቆሮንቶስ ምዕራፍ 5 ከቁጥር 20። ማንም ሰውን ብትንቅ፣ ማንም ሰውን ብትጠላ የናከው የጠላው ከሰውን ባሻገር እግዚአብሔርን ነው። ዓለም ቢጠላችሁ ከእናንተ በፊት እኔን እንደጠላ አወቁ። የዮሐንስ መልእክት ወንጌል ምዕራፍ 15 ከቁጥር 18 ላይ። እንግዲህ አስተውሉ ወዳጆቼ ሆይ፣ ማንንም ሰው ይቅር ማለት በጣም ከባድ የሆነ ሴራ በእኛ ላይ ሰርቶ ብዙ በደልን በድሎን አስቀይሞን እንኳ የሆነን ሰው ይቅር ማለት አለብን። በስጋው ደሙ ስጋውን በመብላት ደሙን በመጠጣት ይቅርታ እንድናገኝ ለኃጢአት የሚሆን ለኃጢአታችን ስርየት እንድናገኝ ከስጋው ደሙ የሚገኘውን አዎ ማንኛውንም ጥቅም ለመጠቀም ከፈለግን አስቀድመን ወንድማችን ላይ አንዳች ነገር ቢኖርብን መተው ይገባናል። ይቅር ማለት ይገባናል። ስለ ይቅርታ ራሱን በቻለ መልኩ በዚሁ በቅዱስ ቁርባን በሚለው ትምህርታችን ላይ እንማራለን። እንዲህ ይላል ወንጌላችን፣ በሰማይ ላለው አባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁን ውደዱ፣ የሚረግሟችሁን መርቁ፣ ለሚጠሏችሁ መልካም አድርጉ፣ ለሚያሳድዷችሁ ጸልዩ። ማቴዎስ 5 ከቁጥር 43 እስከ 46። እነዚህና ሌሎችን ቅድመ ሁኔታዎች ማድረግ የሚገባው ሰው ሳያደርግ ስጋውና ደሙን ቢቆርብሳ፣ ሰው ጋር ይቅር ሳይባባል፣ ንስሐ ሳይገባ፣ የቀማውን ሳይመልስ፣ የበደለውን ሳይክስ፣ በእግዚአብሔር ፊት ምንም አይነት ስጋው ደሙ ለመቀበል ምንም አይነት ዝግጅት ሳያደርግ ቢቀበልስ? ሰው ግን ራሱን ይፈትን፣ እንዲሁም ከእንጀራው ከስጋው ይብላ፣ ከጽዋውም ከደሙ ይጠጣ። ሳይገባው የሚበላና የሚጠጣ ግን የጌታ ስጋ ስለማይለየው ለራሱ ፍርድ ይበላል ይጠጣልና። ስለዚህም በእናንተ ዘንድ የደከሙና የታመሙ ብዙዎች አሉ፣ አያሌዎች አንቀላፍተዋል። ራሳችንን ብንመረምር ግን ባልተፈረደብን ነበረ። አንደኛ ቆሮንቶስ ምዕራፍ 11 ከቁጥር 28 እስከ 34። ቅዱስ ጳውሎስ እንደነዚህ ያሉ መንፈሳዊ ዝግጅቶችን ሳንዘጋጅ ልክ እንደ እንግዳ ደራሽ እንደ ውሃ ፈሳሽ ዝም ብለን በድንገት ስጋውና ደሙን ብንቀበል ወይም ዝግጅት ሳናደርግ ወደ ስጋና ወደ ቅዱስ ስጋውና ክቡር ደሙ ብንቀርብ ያለን ነገር ሰው ግን ራሱን ይፈትን፣ እንዲሁ ከእንጀራው ይብላ ከጽዋው ይጠጣ። ሳይገባው የሚበላ የሚጠጣ ግን የጌታን ስጋ ስለማይለየው ለራሱ ፍርድ ይበላል፣ ለራሱ ፍርድ ይጠጣል። አሁን ምንም አይነት ዝግጅት ሳያደርግ የቀማውን ሳይመልስ የበደለውን ሳይክስ በእግዚአብሔር ፊት የሰራቸው እንደ ሰማይ ከዋክብት እንደ ምድር አሸዋ የበዙትን ኃጢአቶች ይቅር በለኝ ብሎ በንስሐ አባቱ በምክረ ካህን በፈቃደ ካህን ሳይኖር ወደ ጌታ ቅዱስ ስጋና ክቡር ደም ቢቀርብ የሚበላው ስጋው ለፍርዱ ነው፣ ደሙንም የሚጠጣው ለፍርድ ነው እንጂ ለኃጢአት ስርየት አይደለም። ስለዚህ ከኛ የሚጠበቀውን የዝግጅት ሁኔታ ማለቅ አለበት። ትህትና እጅግ አስፈላጊ ዋናው የክርስትና መለያ እንደመሆኑ መጠን አንተም ስጋውና ደሙን ለመቀበል በምታደርገው ዝግጅት ውስጥ ትህትናን ገንዘብ ማድረግ ይጠበቅብሃል። ጌታ ሆይ ይህን ሁሉ ክብር ለእኔ የተገባ ሆኖ ሳይሆን ለመዳን የሚያስፈልገኝ ስለሆነ ነው። ከኔ ብቃትም ሳይሆን ከአንተ ምሕረትና ቸርነት ለሰው ልጆች ካለ ፍቅር የተነሳ ነው። ቅድስና ያንተ ነው። እኔም ወደ ጽድቅ መንገድ የምትመራኝ መንገድህን ያሳየኸኝ አንተ ነህ። ከኔ የሆነ ምንም ነገር የለም። የምቀበለው ስጋና ደምህ ለሕይወትና ለመድኃኒት እንዲሆንልኝ እንጂ በኃጢአቴ እንዳይፈረድብኝ በደሌን ሁሉ ይቅር በለኝ እያልክ ወንድም አለም በተሰበረ ልቡነ ነው ወደ ክርስቶስ ቅዱስ ስጋና ክቡር ደም መቅረብ ያለብህ። ከክብር ሁሉ ላይ ክቡር የሆነው ቅዱስ ስጋውና ክቡር ደሙን ከተቀበልክ በኋላ ኃጢአትን ዳግም ላለመፈጸም መወሰን አለብህ። ለዚህ ደግሞ ቀድሞ ያደረግከውን ዝግጅትና ኋላ የምታደርገውን ጥንቃቄ ከፍተኛ እገዛ ያደርግልሃል። በስጋውና በደሙ ተወስነ የምትኖረው ሕይወት ከኃጢአት ጋር የተለያየህበት ሕይወት ይሆንልሃል። በዚህ መንፈሳዊ ተግባር እንድታድግ ይረዳል። ለምሳሌ ጾምን፣ የስጋ ንጽህናን፣ ንስሐን፣ ሰላማዊ ሕይወትን፣ ትህትናን፣ ጸሎትን በሕይወት እንድትኖራቸው ያደርገዋል። እነዚህን ከመቀበል በፊት ወይም ስትቀበል አሊያም ከተቀበልክ በኋላ ብቻ ሳይሆን በዘመን ሁሉ የምታከናውናቸው ተግባሮች ይሁኑልህ። ቅዱሱን በተቀበልክበት ሰውነትህ እርኩሱን አትቀበል። ቅዱሱን የጌታን ቅዱስ ሥጋና ክቡር ደም በተቀበልክበት አንደበትህ እርኩስ ነገር አትናገር። ከክፉዎች ጋር ወዳጅነት ይቅርብህ።
የረከሰ ማንኛውንም ተግባር ከሚደረግበት ከሚወራበት የጌታን መለኮታዊ ሥጋ የጌታን መለኮታዊ ደም በበላበት በጠጣበት አንደበት አዎ ሰዎችን አትማበት። ክፉ ተግባር ክፉ የሆነ ንግግር ካንደበት አይውጣ። ሕይወት በተቀበልክበት አፍ ክፋትን አትናገር። ሕይወትን በተቀበልክበት አፍ ሰውን አትርገም። ሕይወትን በተቀበልክበት አፍ ማንንም አትሳደብ። በፍጹም ጸሎትህን አታቋርጥ። ያዳነህን እግዚአብሔር የፈወሰህን የጠገነህን በመለኮታዊ እቅፍ ውስጥ ያስቀመጠህን ያዳነህን ቀራንዮ ኮረብታ ላይ ስጋውን የቆረሰልህን ደሙን ያፈሰሰልህ ኢየሱስ ክርስቶስን ለዘወትር ባርከው። ከሱ በጸሎት በፍጹም አትለይ። እሱን ማመስገን የዘወትር ተግባርህ ይሁን። እግዚአብሔር አምላኬ ሆይ አመሰግንሃለሁ። ስጋህን ከስጋዬ ደምህን ከደሜ አዋህድልኝ፣ ኃይል አጋንንትን አርቅልኝ። ዓለምና በዓለም ውስጥ ያሉትን ሁሉ ወድጄ ያንተን ፍቅር ከልቦና አውጥቼ እንዳልጥል እርዳኝ። በዓለም ውስጥ ያለው ከንቱ የከንቱ ነው፣ የከንቱ ከንቱ ነውና ጌታ ሆይ ከንቱ ነገር በመውደድ ልቦናዬን ባተሌ እንዳላደርገው አደራህን ጠብቀኝ። ጌታ ሆይ ያላንተ ጠባቂ ማንም የለም። እግዚአብሔር አንተ ነህ እረኛዬ፣ የምታሳጣኝ አንዳች ነገር የለም። በለመለመ መስክ ያሰማራኸኝ፣ በዕረፍት ውኃ ዘንድም የመራኸኝ አንተ ነህ። በሞት ጥላ መካከል እንኳ ብሄድ አንተ ከኔ ጋር ነህና ክፉውን አልፈራም። ጌታ ሆይ አንተ ከኔ ጋር ከሆንክ ዓለም ሁሉ በፊት ለፊቴ ጠላቴ ሆኖ እንኳ ቢነሳ፣ አዎ በአንተ መለኮታዊ ብርቱ ክንድ እተማመናለሁና ጠላት ቢሰለፍብኝ እንኳ አልፈራም። እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያሳጣኝ ማን ነው? እግዚአብሔር የሕይወቴ መተማመኛ ነው፣ የሚያስፈራኝ ማን ነው? ክፉዎች ጠላቶቼ ሥጋዬን ይበሉ ዘንድ በቀረቡ ጊዜ እነርሱ ተሰነካክለው ወደቁ። ጌታ ሆይ እያልክ በፊቱ ኑር። በቃ አሁን የጌታን ቅዱስ ሥጋና ክቡር ደም ከመቀበል በፊት የምታደርገውን ጥንቃቄ በየዕለቱ ልታደርገው ይገባል። በየዕለቱ ጠንቃቃ ሰው ሁን። መንፈሳዊ መንገድ በሚል ርዕስ ከቅዱስ ቁርባን ከሚለው ትምህርት ልክ እንዳለቀ እንገናኛለን። በስፋት መንፈሳዊነትን እንዴት አስጠብቀህ ራስ የሆነውን ራስ ወደ ሆነው ወደ ክርስቶስ እንዴት ማደግ እንደምትችል፣ ቅዱስ የሆነውን አምላክ በቅድስና ሰገነት ላይ በቅድስና ለጠራህ አምላክ ራስህን የመከራ መስቀሉን ተሸክመ እንዴት እንደምታመልከው ዘወትር አስብ፣ አጠንጥነው። ያን ጊዜ እግዚአብሔር አምላክ በአንተ ሕይወት ደስ ይለዋል። በተቀደሰው ተቀድሰሃል። ለቅድስና ከማይመቹ ተግባራት ሁሉ ተቆጠብ። አሁን እግዚአብሔር ካንተ ጋር ነውና አንተም ከእግዚአብሔር ጋር ነህ፣ ደስ ይበልህ። ከጌታ ፍቅር የሚለይህ አይኖር። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
ይህ ቁርባን ክቡር ነው ፍጹም ሰማያዊ። ይህ ቁርባን ክቡር ነው ፍጹም ሰማያዊ። እንዳይመስለን ተራ አይደለም ምድራዊ፣ እንዳይመስለን ተራ አይደለም ምድራዊ። ዋ ምን አፍ ነው የሚቀበለው፣ ዋ ምን ጥርስ ነው የሚያላምጠው፣ ዋ ምን ሆድ ነው የሚሸከመው፣ ነበልባል ያለበት የሚያቃጥል ነው። በንጽሕና ሆኖ ላልተቀበለው የሚያፍገመግም የሚጎዳ ነው። አምላካችን ሆይ አንተ ይቅር ባይ፣ እንደ ቸርነት በደልን አትይ፣ እንደ ቸርነት በደልን አትይ። አሜን አሜን ብለን ተቀብለናል።
በድፍረትም ሳይሆን በፍርሃት ቀርበናል። በድፍረትም ሳይሆን በፍርሃት ቀርበናል። ይህ ቁርባን ክቡር ነው ፍጹም ሰማያዊ። ይህ ቁርባን ክቡር ነው ፍጹም ሰማያዊ። እንዳይመስለን ተራ አይደለም